ጤና ይስጥልኝ። እንኳን ለብርሃነ ትንሣኤው አደረሳችሁ። ጉንፋን ይዞኛል፣ ግን ቀስ ብዬ ለመናገር ሞክራለሁ። እዚህ ላይ የምትመለከቱት የዶሮ ዳቦ እየተሰራ ነው። እንግዲህ ለክርስትና ሃይማኖት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ በማለት ይህንን የው ዶሮ ወጥ ተሰርቷል፣ ኬክ ተሰርቷል፣ icing እየተደረገበት ነው። ከዛ ግን ያው cream caramel ብቻ ነው የቀረኝና እንግዲህ ቀስ ብዬ ሁሉንም በአንዴ አላቀርባቸውም። ቪዲዮ ዛሬ አርዕስቱ ያው ለጿሚዎች ለሆናችሁ፣ በተለይ ደግሞ ቀኑን ሙሉ ጾማችሁ ለምትውሉት፣ በተቻለ መጠን ቅባት ያለውና በአንድ ጊዜ ብዙ ለመብላት እንድትችሉ ለማስታወስ ያህል ነው። ምክንያቱም ጾም ማለት ለነፍስና ለስጋ ነው። ስለዚህ ቶሎ በልታችሁ ቅባት ያለው ምናምን በአንዴ ካግበሰበሳችሁ ግን አንደኛውን ዓላማ አፈረሳችሁ ማለት ነው። ስለዚህ እሱም የጤናችሁ ማለት ነው። ስለዚህ ጤናችሁ እንድትጠብቁ ትንሽ ባለፈው የሰራኋት አይነት ጁስ ልሰራላችሁ ነው። እንግዲህ እዚህ የምትመለከቱት ያው እነዚህ ኬኮች ምናምን በኋላ አቀርባቸዋለሁ። እዚህ ላይ ግን ያው እየሰራሁኝ ማነግራችሁ ወይም ላስታውሳችሁ የምፈልገው አንድ ሁለት መልእክት የላካችሁልኝ አላችሁ። በተለይ ሁለቱም ከአረብ ሀገር፣ አንዷ በጣም እንዳዘነች፣ አንዷ ደግሞ አልቅሼ የተኛው ያልሽኝ፣ አይዟችሁ። ምክንያቱም ስደት እንግዲህ ለሁሉም አይበጅም። መቼስ የተለያየ ሀገር የተለያየ አይነት ችግር ሊሆን ይችላል። ግን ስደት ምን ጊዜም ከሀገር ተገንጥለን ስንወጣ ከጎረቤት፣ ከምታውቁት ቤተሰብ ወይም ደግሞ ጎረቤትና ጓደኛና ሰፈር፣ እንደኔ እንደኔ የሰው ልጅ ከቤቱ ካደገበት ባይፈናቀል መልካም ነው። ግን ኑሮ ሆነና ይኸው መጥተናል። ስለዚህ በተቻለ መጠን መደሰትና ራሳችንን ማረሳሳት መሞከር አለብን። ምክንያቱም አንዳንድ ነገሮች በማድረግ፣ በተለይ ደግሞ እድሜ ለኢንተርኔት ጥሩ ጥሩ ነገር በመመልከት ማለት ነው። ስለዚህ አይዞሽ፣ በተለይ ዛሬ የደስታ ቀን መሆን ያለበት፣ ምክንያቱም ጌታ ኢየሱስ ክርስቶስ ሞትን ድል ያደረገበት ቀን፣ ሞት የተሸነፈበት ቀን ዛሬ የደስታ ቀን መሆን አለበት። ሁላችሁም ደግሞ ሌሎቻችሁ ደግሞ ያው ምንም ሀዘን የማይሰማችሁ፣ በተለይ ደግሞ ቤተሰብ ኑሮና ልጆች ምናምን ለመሰረቱ፣ ጓደኛ አለችኝ፣ አሁን አገር ቤት ኩበት ወርውራ እንደመጣች ባልመለስም I don't care የምትለኛለች። እኔ ግን ልቤ ሁልጊዜ ወደኋላ ነው፣ አገር ቤት ነው ያለው። ስለዚህ እግዚአብሔር አንድ ቀን በደንብ አድርጎ ወደምንፈልግበት የተረጋጋ ኑሮ እስኪሰጠን ድረስ አይዟችሁ፣ ተበረታቱ። አሁን እዚህ ላይ የምትመለከቱት ዶሮ አሁን ለምሳሌ ስትሰሩ እግረ መንገዴን ልንገራችሁና ዶሮ ስታጥቡ እዚህ ላይ ቁጭ አድርጋችሁት ለብዙ ሰዓታት ቆዩ፣ ምግቡ ይበላሻል። በተቻለ መጠን ወይም ዘፍዝፋችሁ ፍሪጅ ውስጥ ክተቱት ወይም ደግሞ ሊሰራ ሲል እንዳለ ማውጣት ያለባችሁ። ስለዚህ እሱን ሀሳብም ላካፍላችሁ። በተረፈ ግን እኔ ለምሳሌ ይሄን ሁሉ ቪዲዮ የምቀርጸው ለቪዲዮ ነው እንጂ የሚመጣ እንግዳ የለ እንደ ሀገር ቤት ወይም እዚህ ደግሞ ብዙ የምትጠራሩ ልትኖሩ ትችላላችሁ። እኔ ግን ለብቻዬ ጁሴን ልሰራ ነው የተዘጋጀሁት። መቼስ እግዜር ይስጣት ሁልጊዜ አመት አመት የምትጠራኝ ጓደኛ አለች የማይሰለቻት እንጂ ሌሎቻችን ሰልችቶናል መሰለኝ። ከቤታችን ነው የምንውለው። ስለዚህ እዚህ ላይ ወተቱ የ chia መጀመሪያ በዚህ በተልባ ላሳያችሁ። ተልባና ከዛ ሙዝ አለ፣ strawberry፣ ማር፣ በረዶ። ከፈለጋችሁ በረዶውን መጨረሻ ላይ ወይም መጀመሪያ ላይ ማስገባት ትችላላችሁ። እቺ መሀል የተውኳትን ግን seed chia seed ናት። የተጠቀምኩት ወተት by the way የ almond ወተት ነው። ስለዚህ የጾም ያለው ነው። ገና ጾሙ ከመፍታታችሁ በፊት ይሄን ዛሬ መጠጣት የምትችሉት ነው። ቶሎ ቪዲዮን ካወጣሁት ማለት ነው። ከዛ ደግሞ strawberry። Chia seed ምንድን ነው ብለሽ የጠየቅሽኛለሽ። Chia seed በአማርኛ አላቆም፣ የምታውቁት ካላችሁ ጻፉልኝ please። ግን ኢትዮጵያ ያለ አይመስለኝም። በ Amazon.com ግን ልትጠቀሙ ትችላላችሁ። እዚህ link አረጋለሁ በዛ መግዛት ለምትችሉ። አሁን እንደዚህ እንከድነውና፣ ኦ ዝንጅብል ረሳሁኝ። ዝንጅብል ለጨጓራዬ በጣም እየተስማማኝ ነው። በተለይ ደግሞ አሁን ጉንፋን ሊይዘኝ ነገር ስላለ በእንደዚህ አድርጌ ያስገባና ፈጨዋለሁ። በተለይ ደግሞ ይቺን blender የገፋፋችኝ ጓደኛዬ በጣም ነው ማመሰግናት። ምክንያቱም ይሄ 2 አመት ነው የፈጨውበት። ያው ready ነኝ ሌላ ለመግዛት። ትንሽ wear out አድርጊያታለሁ፣ አስረጅቻታለሁ። ግን ይቺን ከነካችሁ ሌላ blender እንደማትነኩ ነው የምነግራችሁ። ጁስ ስትሰሩ በተለይ fruit ና ምናምን የሚታኘኩት የሚወጡትን ነገሮች በሙሉ ላም አድርጎ ዱቄት አድርጎ ነው መጠጥ የሚሰራላችሁ። በጣም ነው የተመቸኝ። ስለዚህ መግዛት ካለባችሁ ግዙ። ከ Costco አለ። Link ኡ ደግሞ እዚህ ከፈለጋችሁ ከአማዞን ግዙ። ምክንያቱም ለዚህ ደግሞ ሌላ አይነት ጁስ ደግሞ ሰራላችኋለሁ። አሁን የአረንጓዴ ቅጠላ ቅጠል ግን ለሱ ግን በዚህ መሽን ብዙም አይመችም። ምክንያቱም ትንሽ ጓጓላ ነገር ይወጣዋል። ይሄ በርበሬ ለመፍጨት ሁላ መጠቀም ትችላላችሁ። የተለያዩ አራት ሶስት እንትን cup ኦች እና ሌላ ሌላ blender ኦች ነው ያሉት። እንትን ስለት ያላቸው የተለያዩ ናቸው። ስለዚህ ብትችሉ እኔ ልገዛ እያሰብኩ ያለሁት ባጀቴን እየጠበቅኩ ነው። እንግዲህ አሁን ደግሞ ስለ saving ሳወራ normally እኔ ጓደኞቼ ይስቁ ይሆናል። Saving ብር save የሚያደርግ ሰው ያስጠላኝ ነበረ። እሱም ስንፍና እንደሆነና የሆነ የሴጣን ነገር ስለሆነ ነው እንጂ save ማድረግ ስቁንቁናም ምናምን ብዬ ነበር የሚያስጠላኝ። Okay፣ እዚህ ላይ green ይሄ kale ነው የተጠቀምኩት፣ አረንጓዴ እንትን ቅጠል፣ celery እና apple፣ ሙሉ apple። ከዛ ግን የፈለጋችሁት honey ጨምሬበታለሁ፣ ማር። ሲፈጭ ግን ይሄኛው the best አይደለም። ሌላ Ninja አለ። Ninja ወይም ደግሞ Vitamix የሚሉት እሱን ብትገዙ ነው የሚመረጠው። እሱ አልገዛሁትም ገና፣ ስገዛው አሳያችኋለሁ። ያው ግን እንደዚህ ፈጭቼ ግን ጠጥቼዋለሁ። ለጤና በጣም ጥሩ ነው። በተለይ ደግሞ kale በጣም ጠቃሚ የሆነ የአረንጓዴ ቅጠሎች ሁሉ ጠቃሚ ነው። ስለዚህ እዚህ ላይ የምትመለከቱት ይሄኛው ነው ልገዛ ያሰብኩት። እንዳልኳችሁ ድሮ save ማድረግ ማለት ስቁንቁናም ገብጋባ ሰው ምናምን save ማድረግ ያመኝ ነበረ እና አሁን ግን save ካላረጋችሁት ብር ስትጫወቱበት እሱም መጥቶ ሊጫወትባችሁ ይፈልጋል። ስለዚህ ብራችሁን save አድርጉ። ግን ስግብግብ ለሆናችሁ አይደለም። ይሄ ስግብግብ ለሆናችሁ ደግሞ ብዙ አትንቀጥቀጡ። አንዳንዴ ብር ወጣ ወጣ አድርጉ። ስለዚህ እዚህ ላይ የምትመለከቱት የሚገርማችሁ ነገር ጓደኞቼ የማይመለከቱ አሉ ብዙ። በጣም ግን support የምታደርጉኝ ከሌላ ሌላ ሀገሮች እንዳላችሁ ሳቅ በጣም ደስ ብሎኛል። ላመሰግናችሁ እወዳለሁ። ምክንያቱም ዲሲ ያለችው ጓደኛ አሁን የጠቀስኳት ሁለተኛ ነው ስሞታ ሳቀርብ አትመለከትም፣ ሳትብላ ነው። እንዳውም ቻነሉ ብዙ አንዳንዴ አታገኘውም። ቻነሉን ማየት ለምትፈልጉ ETH Cooks ብላችሁ አንድ word ነው፣ ቀይሬዋለሁ አላገኘሁትም እያለች ምክንያት ስላበዛች ETH Cooks የሚል ነው በአንድ word። እዚህ ላይ ማሳያችሁ ያለሁት ምንድን ነው፣ ከተለያየ ሀገር የምትመለከቱ በተለይ ደግሞ ከአሜሪካን ሀገር 65%፣ 35 ሀገር ከአረብ ሀገር በተለይ ደግሞ ሳውዲ አረቢያ፣ ከዛ ደግሞ ዱባይ እና እስከ ኩዌት የተለያዩ ሀገሮች፣ ሌላ ቀርቶ ደግሞ ህንድና ማላቃቸው ሀገሮችም አሉ፣ ኢትዮጵያም አለ። ብዙ ግን ያው የጠቀስኳቸው ሁለት ክፍለ ዓለማት ናቸው መጀመሪያ ላይ። ከዛ ግን ብዙ ማላቃቸው ሀገሮች ያላችሁ አበሻዎች በጣም ነው ማመሰግናችሁ። እንግዲህ ቅርብ ቀን ነው ይሄን ቻነል የከፈትኩት፣ 2-3 ወር ይሆነኛል። ይሄንን analysis ደግሞ ማየት ለምትፈልጉ እንደዚህ የቪዲዮ ቻነል ላላችሁ ለእናንተ የሚሆን ቪዲዮዎች አዘጋጅቻለሁ። ከየት ከየት እንደሆነ ሌላ ሌላ ብዙ ሊረዳችሁ የሚችል ከየት እንደሆኑ audience ኣችሁን ማየት የምትፈልጉ ወደ account ኣችሁ ሄዳችሁ analysis ማትችሉትን ነው እንግዲህ፣ የምታውቁት ታውቁት ይሆናል። ማትችሉትን ግን ይህንን analysis account ኣችሁ ላይ analysis የሚለው በ left በኩል ነው የምታገኙት። ግን more detail የሆነ ወይም ደግሞ ብዙ ቪዲዮዎችን አቀርባለሁ። እስከዛ ድረስ ግን ስለተመለከታችሁ በጣም አመሰግናለሁ። ይህንን ቀን በማሰብ እንኳን ደስ ያላችሁ። በተለይ ደግሞ የጠየቃችሁኝ ያላችሁ ሙስሊም ጾም ላይ ብለሽ May 27 ያልሽኝ፣ ጾማችን ረመዳን እየመጣ ነውና ሳምቡሳ ላልሽኝ፣ ሳምቡሳ ከሰራሁኝ ብዙ ጊዜ ሆኖኛል ይገርምሻል። እና ግን አይቼ መስራት አያቅተኝም አሉ። ግን ብዙ ሌላ ቪዲዮዎች አሉ ማየት ትችያለሽ፣ እርግጠኛ ነኝ። ካልሆነ link ኡን አስቀምጣለሁ። የማንን እንደማስቀምጥ አላቅም። የአንዱን የተሻለው ያልኩትን link በሚቀጥለው ቪዲዮ ላይ link አደርገዋለሁኝ። ስለዚህ እስከዛ ድረስ ግን ስለምትመለከቱ በጣም ነው የማመሰግናችሁ፣ support ስላደረጋችሁኝ። እንግዲህ subscribe ያላረጋችሁ ካላችሁ አድርጉ። መልካም አመት በዓል። Thank you, bye። ደህና ሁኑ።